ወይዘሮ ጸጋ ገብረ ኪዳን በመቀለ ከተማ ምድረገነት በተባለ የተፈናቃዮች ማዕከል በአካባቢው ህብረተሰብ ዘንድ ያልተለመዱ እንደ አረም የሚቆጠሩ ቅጠላ ቅጠልና ተክሎች ለምግብነት እንዴት መዋል እንዳለባቸው ከባልደረቦቻቸው ጋር በመሆን ለተፈናቃዮች ሲያስተምሩ ነው ያገኘኋቸው።
በአሁኑ ሰዓት በሁሉም ዙሪያ ተዘግተን ነው ያለነው። በመድኃኒቱም ይሁን በስራም ይሁን በምግብም ይሁን እና ያለን አማራጭ አካባቢያችን ያፈራልን ነገር አድርገን ማዋጣት ነው ያለብን። እንዲሁም ዝም ብሎ ሆድ መሙላ ያው እድሜ መራዘሚያ ብቻ ሳይሆን በውድ የሚገኙ እኛ ብቻ ነው የማንጠቀምበት እንጂ ሌሎች ሀገሮች እኮ በደንብ ነው የሚጠቀሙት። አሁን ከበለስ ሲጀምር ከሜክሲኮ ያው በደንብ የተለመደ ምግባቸው ነው። አማረንትና ሞሪንጋ ስኒ ያው በሌላ ሀገሮች የተለመደ ነው። እኛ ግን ያው አለማየታችን አለማወቃችን ሳንጠቀምበት የቆየ ነው። አሁን ግን ጥቅም ላይ አውለን ያው ህዝባችን በራብና በህመም እንዳይጠቃ በአካባቢው ያለው ተጠቅሞ በቃ ህይወትን ለማዳን ያደረግነው ሜላ ነው ይሄ። ለቀጣይ ግን ልክ በውድ ዋጋ የሚሸጡ አይነት ምግቦች የሚተኩትን የተለያዩ ንጥረ ነገሮች የያዘ ስለሆነ ያው በቀጣይነት እንዲጠቀምለት እያስተማርን ነው። በየቤቱ አካባቢውን ያለውን የተሰበሰበበት ቦታ እንዴት አድርጎ እንደሚሰራ ከየት እንደሚያመጣ አብረን እየሄድን እያየን ሰርቶ እንዲበላ ነው እያሳየ ነው ያለ ነው ማለት ነው።
እነዚህ ቅጠሎችና ተክሎች በቀላሉ በየአካባቢው የሚገኙ እንዲሁም በቀላሉ ተሰርተው ለምግብነት ሊውሉ የሚችሉ መሆናቸውን ነው የገለጹት ወይዘሮ ጸጋም።
አሁን እንደምትያቸው አሁን ከበለስ ስኒ አምባሻ አለ፣ እንጀራ አለ፣ ቂጣም አለ። ሀፍ ሀፍ ተጠቅመን ያው ግማሽ ግማሽ ተጠቅመን የሰራ ነው ማለት ነው። የተለያዩ ወጣ ወጥም አሉ፣ እንደ ጥብስ አለ፣ ቀይ ወጥም ይሰራለታል፣ ጁስም ይሰራለታል። አሁን ከሞሪንጋ ስንሄድ ሻይ ይሰራለታል። እንደ ዱቄት ሆኖ ሌላ ወጥ ስንሰራ መጨመር እንደምንችል እናሳያለን። እንዲሁም ወጥ እንደ ጥብስ ሰላጣ እንሰራለን። ወደ አማረንተስ ስንሄድ እንደ ጥብስና ቂጣ ሆኖ ይሰራል። ወደ ፐርስሊን ስንሄድም እንደዛ እንደ ጥብስ ጁስ ሆኖ ይሰራል። ሌላ ስኳር ድንች ስንሄድ ደግሞ ስሩም ያው የተለያየ እንደ ሰላጣ ሆኖ ይሰራል። ያው ቅጠሉም እንደ ጥብስ ሆኖ ይሰራል ማለት ነው።
ወይዘሮ መርስዒት ሓዱሽ የተባሉ እነዚህ ቅጠላቅጠልና ተክሎች ሰዎች ለምግብነት እንዲጠቀሟቸው የማስተማር ስራ የሚሰሩ በበኩላቸው በአሁኑ ጊዜ በትግራይ ያለው ረሃብ ለመቋቋም እነዚህ መጠቀም አጋዥ ነው ሲሉ ገልጸዋል።
አሁን መጠቀም የጀመርነው ግን አንደኛ የምግብ እጥረት አለ። ይህንን አጋጣሚ ለመጠቀም ነው እንጂ የምግብ ይዘታቸውን ጥሩ ስለሆነ በቀጣይነትም አንደኛ በጓሮ ማብቀል እንደሚቻል ለማሳየት፣ እነሱ ሁሌ ራሳቸው በተፈጥሮ ነው የሚበቅሉት እንጂ ሰው አያበቅላቸውም። ቢያበቅላቸው ግን ጥሩ ጠቀሜታ ስላለ መጀመሪያ አመጋገቡን እየሰራን እናሳያቸዋለን። ከዛ በኋላ በጓሯቸው እንዲተክሉ ወይም ከአካባቢያቸው ላይ ሲያገኙት እንዲጠቀሙበት ነው የምናደርገው። ግን ስለማይጠቅሙም ሳይሆን ጠቀሜታ ስላላቸው ይህንን አጋጣሚ ግን ሁልጊዜ መጥፎ አጋጣሚዎች ጥሩ ነገር እንድትፈጥር ስለሚያደርጉ ያንን የወላጆቻችንን ወደ ኋላ አስታውሰን ጥቅም ላይ እንዲውል ነው ለማድረግ ነው።
አቶ አምሃ ካሕሳይ በመቀለ ዩኒቨርሲቲ የአመጋገብ ስርዓት ረዳት ፕሮፌሰር ናቸው። እነዚህ በአሁኑ ጊዜ ለችግር መውጫ ብቻ ሳይሆን ለቀጣይም በምግብነት ልንጠቀምባቸው ይገባል በማለት ነው የገለጹት።
በተለያዩ አገሮች በተለያዩ አካባቢዎች ጥናት ተደርጎላቸው ምንም ጉዳት የሌላቸው፣ መርዛማነት የሌላቸው፣ ይልቁኑ ሰውነታችንና አእምሮአችንን በደንብ እንዲያድግ በደንብ እንዲታነጽ የሚያደርግ ንጥረ ነገር የያዙ ቫይታሚን፣ ማዕድናትን፣ ፕሮቲን፣ ሰውነት የሚገነባ በሽታ የሚከላከል ነገሮች ሁላ በቂ በሆነ መጠን የያዙ ናቸው። ግን ያልተለመደ ያስመሰላቸው ምን መሰለ? እኛ በምቾት ወቅት ሆነን ችግር ሳይኖረን ወደ የታሸጉ በንግድ የምናውቃቸውን ምግቦች እንዲሁም ወደ የውጭ የሆኑ ምግቦችን ትኩረት አድርገን እነዚህ ቅጠላ ቅጠሎችና ፍራፍሬዎች ረስተናቸው ትተናቸው ስለነበር ያልተለመዱ መስሎ ተሰማ። እንዲያው ተፈጥሯዊ መልካቸውን ያልቀየሩ ጥቅማቸው ግን ከፍ ያለ በችግር ወቅትም ራሱ በሽታ እንዳያጠቃን፣ እንዳንጎዳ፣ አቅማችን እንዳይደክም፣ ከህመም ነፃ እንድንሆን የሚያደርጉን በጣም ጠቃሚ የሆኑ የምግብ አይነቶች ናቸው።
እነዚህ በአብዛኛው ማህበረሰብ አረም ተብለው የሚገለጹ ቅጠላቅጠልና ተክሎች ለምግብነት እንዲውሉ ለማድረግ የማስተዋወቅ ስራም እንሰራለን ብለዋል። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀለ።